ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ ላለው እንደተለመደው ለዛሬም ወቅታዊ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። ሰበር ዜና አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ 10 ሹመቶችን ዛሬ ሰጥተዋል። በዚህ መሰረት እንግዲህ የመጀመሪያው ዶክተር ቀነአ ያደታ የመከላከያ ሚኒስቴር ሆነው ሲሾሙ፣ ዶክተር ጌዲዮን ጢሞቴዎስ ጠቅላይ አቃቢ ሕግ ሆነው ተሹመዋል። እንደዚሁም ዶክተር ሳሙኤል ሁርካቶ የሳይንስ ከፍተኛ ትምህርት ሚኒስቴር ሆነው ተሹመዋል። አቶ ታከለ ኡማ የማዕድን ነዳጅ ሚኒስቴር ሆነው ተሹመዋል። ተስፋዬ ዳባ ምክትል ጠቅላይ አቃቢ ሕግ ሆነው ተሹመዋል። እንደዚሁም ዮሐንስ ቧያለው የኢትዮጵያ የውጭ ጉዳይ ግንኙነት ስትራቴጂክ ጥናት ኢንስቲትዩት ዋና ዳይሬክተር በመሆን ተሹመዋል። እንደዚሁም ንጉሱ ጥላሁን የስራ ዕድል ፈጠራ ኮሚሽነር ሆነው ተሹመዋል። እንደዚሁም እንዳወቅ አብቴ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር በመሆን ተሹመዋል። እንደዚሁም ፍቃዱ ጸጋ ምክትል ጠቅላይ አቃቢ ሕግ ሆነው ተሹመዋል። እንደዚሁም ፕሮፌሰር ሂሩት ወልደማርያም በሚኒስቴር ማዕረግ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሆነው መሾማቸውን የጠቅላይ ሚኒስቴሩ ጽሕፈት ቤት የተገኘ መረጃ ያመለክታል። ከዚህ ጋር በተያያዘም ኢንጂነር ታከለ ኡማ በፌስቡክ ገጻቸው አንድ መልእክት አስፍረዋል። መልእክቱ እንደሚከተለው አቀርብላችኋለሁ። ውድ የከተማችን ነዋሪዎች፣ ጊዜ የሚሄደው በራሱ ፍጥነት ነው። ለሰው ብሎ አይዘገይም፣ አይቸኩልም። ሰው ግን ጊዜን ለመለካት፣ ጊዜን በራሱ ልክ ለመስፈር ይተጋል። ስኬቶቹን ቆጥሮ ከፈተናዎቹ ጋር አመሳክሮ ለጊዜ ዋጋ ያወጣለታል። ይኸው ሰዓታችን 2 ዓመት ሞላት፣ ዋጋዋም ውድ ነበረ። በራሳቸው እርምጃ የሄዱ 2 ውድ ዓመታት ከነዋሪዎቻችን ጋር ሆነን ተራምደናቸዋል። አመሰግናችኋለሁ። ወጣቶችን፣ ልጆችን፣ ተማሪዎችን ይዘን ተጉዘናል። ነገን ለማለማችን፣ ተስፋን ለመናፈቃችን ምስክሮቻችን እነሱ ናቸው። አቅም ያጡ ወገኖቻችንን ቀርበን ለማዳመጥና ሸክማቸውን ለማጋራት የቻልነውን ሁሉ አድርገናል። አዳዲስ ግዙፍና የከተማችን ችግሮች መሰረት ያደረጉ ፕሮጀክቶችን መጀመር፣ መመረቅና ማጋመስ እንዲሁም ማስቀጠል የየዕለት ስራችን ነበረ። የእነዚህ ስኬቶች አካል በመሆናችንም ደስታችን ወደር የለውም። ሁሉንም አብረናችሁ ከውነናል። አመሰግናለሁ። አዲስ አበባን መምራት ትልቅ እድል ነው። ደጋግመን እንደምንለው በታሪክ አጋጣሚ ያገኘነውን እድል ላለማባከን ጥረናል። በሁሉም ውስጥ የነዋሪዎቻችን ብርቱ ድጋፍ አብሮን ነበረ። አዲስ አበባን እንደ ስሟ ለማድረግ በደስታ፣ በፍላጎትና በፍቅር ስንተጋ ምርኩዝ ለሆናችሁ ሁሉ ከልቤ አመሰግናለሁ። በፍጹም ቅንነት ላጎደልናቸው ነገሮች ሁሉ ይቅርታ እጠይቃለሁ። የምክር ቤት አባላት፣ የከተማዋ አስተዳደር ሰራተኞች፣ በየደረጃው ለምትገኙ አመራሮች አብሬያችሁ ለሰራኋችሁ ክብር ይሰማኛል። ለነበራችሁ የማይታመን ትጋትም አመሰግናለሁ። ሁሌም እንደምለው አዲስ አበባን የመሰለች ታላቅና ታሪካዊ ከተማ ለመምራት በነበረኝ የኃላፊነት ቆይታ ደስተኛ ነኝ። ለአዲሱ አመራርና የካቢኔ አባላትም መልካም የሥራ ዘመን እመኛለሁ። ታከለ ኡማ በንቲ፣ 12 12 12፣ አዲስ አበባ።